ዓለምን የማየው እንዲከሰት ከምፈልገው ነገር አንጻር እንጂ ከሚከሰተው ነገር አንጻር አይደለም የሚል አንድ ጽሑፍ The Alchemist መጽሐፍ ላይ አንብቤያለሁ። በዚህ ሀሳብ ላይ እንወያያለን። ክቡራትና ክቡራን፣ ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁንን። አስተማሪ ነገሮችን በዚህ ዩቲዩብ ቻናል ላይ እንመለከታለን። መልካም፣ እንግዲህ ዛሬ ላይ በዓለም ላይ የተለያዩ ነገሮች ይከሰታሉ። በአካባቢያችን፣ በሀገራችን በኢትዮጵያ የምናየው ነገር፣ የምንሰማው ነገር በጎ ላይሆን ይችላል። ነገር ግን ዓለምን ማየት ያለብን፣ አካባቢያችንን ማየት ያለብን፣ ሀገራችንን ማየት ያለብን አሁን እየተከሰተ ካለው ነገር አንጻር ሳይሆን እንዲከሰት ከምንፈልገው ነገር አንጻር መሆን መቻል አለበት። ዛሬ ላይ ምናልባት በዓለማችን፣ በሀገራችን፣ በአካባቢያችን እየሆኑ ያሉ ነገሮችን በሙሉ ብንመለከታቸው ድንገት ዛሬ የበቀሉ፣ ድንገት ዛሬ የሆኑ አይደሉም ማለት ነው። እንደዚሁም በእኔና በእናንተ ሕይወት ውስጥም ዛሬ ላይ የሚታዩ ነገሮች በድንገት እንደዚሁ የመጡ አይደሉም። ላለፉት ጊዜያት፣ ላለፉት ብዙ ዓመታት ሲታሰቡ የነበሩ፣ በሰዎች አእምሮ ሲመላለሱ የነበሩ፣ የአእምሯችን ወይንም በአይነ ሕሊናችን ደጋግመን የምናየው የዛ ነባራዊውን ውጤት ነው የምናየው ማለት ነው። ምክንያቱም ሀሳቦችን እናስባለን፣ በምናባችን እንስላለን፣ እንመለከታለን። ይህ ነገር ደግሞ በገሃዱ ዓለምም ደግሞ ይገለጻል ማለት ነው። ስለዚህ በዛሬው ርዕሳችን ላይ በዋነኝነት ከህይወታችን ጋር አያይዘን ይህንን መልእክት የየዕለት ህይወታችን ውስጥ ተግባራዊ ማድረግ ይጠበቅብናል ማለት ነው። እና ርዕሱ በጣም የሚገርም ነው። ዓለምን የማየው እንዲከሰተው ከምፈልገው አንጻር ነው። ዛሬ ዓለም ላይ ብዙ ነገሮች ሊከሰቱ ይችላሉ። ዛሬ አካባቢያችን፣ ሀገራችን ላይ positive ያልሆኑ፣ አዎንታዊ ያልሆኑ ነገሮች በሬዲዮ፣ በዩቲዩቡ ላይ፣ በፌስቡኩ ላይ፣ በተለያየ social media ላይ በስዕል፣ በድምፅ፣ በተለያዩ ነገሮች ልናይ እንችላለን። ነገር ግን ይህንን አይደለም አብዝተን ማየት ያለብን። መመልከት ያለብን እንዲሆን ከምንፈልገው ነገር አንጻር። ያም ማለት ዛሬ በተለያዩ social media ዎች ስለ ብጥብጥ፣ ጦርነት ወዘተ ብዙ ነገሮች ሊለቀቁ ይችላሉ፣ ሊነገሩ ይችላሉ። ከዛ አንጻር ሳይሆን እኔ ከምፈልገው ነገር አንጻር፣ ኢትዮጵያ እንድትሆን ከምንፈልገው አንጻር፣ አካባቢያችን፣ ቤተሰባችን፣ ህይወታችን እንዲሆን ከምንፈልገው አንጻር ደጋግመን ይህንን በአይነ ህሊናችን መመልከት፣ ይህንን ማየት እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ምንም እንኳን በአካባቢያችን ያሉ የሚሰሙ የሚታዩ ነገሮች አዎንታዊ ባይሆኑም፣ አዎንታዊ ነገሮች በነገራችን ላይ አሉ። ነገር ግን negative የሆነው ነገር፣ ፈረሰ፣ ተሰበረ፣ ተዋጋ የሚለው ነገር ጎልቶ ይወጣል። ሰዎችም ከተሰሩ ብዙ መልካም ነገሮች ይልቅ ለ negative ነገሮች ትልቅ ቦታን ይሰጡታል ማለት ነው። እና ስለዚህ እኔና እናንተ ግን ማድረግ ያለብን ብዬ ማስበው እንዲሆን የምንፈልገውን ነገር፣ ህይወታችን እንዴት ነው እንዲሆን የምንፈልገው? ምናልባት ዛሬ ላይ ህይወታችን ውስጥ የጎደሉ ነገሮች ሊታዩን ይችላሉ። ግን ደግሞ እንዲሆን የምንፈልገው ነገር አለ። ህይወቴ እንደዚህ ቢሆን፣ ለቤተሰቤ እንደዚህ ባደርግ፣ ለሀገሬ ይህንን ባበረክት ብለን የምናስበው የተለያዩ ሀሳቦች፣ የተለያዩ መሻት፣ ፍላጎቶች ይኖሩናል። እና ከዚህ ፍላጎት አንጻር፣ ከዚህ መሻታችን አንጻር ነው እንጂ ማየት ያለብን ዛሬ ካሉ ክፍተቶች፣ ዛሬ ካሉ ጉድለቶች መመልከት የለብንም ማለት ነው። እና በነገራችን ላይ በደንብ ማስተዋል ስንጀምር፣ ራሳችንን ወደ ውስጥ መመልከት ስንጀምር ሙሉ እንደሆንን እንረዳለን ማለት ነው። ሌላው የቁሳቁስ ሀብት፣ ሌላው ሌላው ጊዜውን ጠብቆ ይመጣል። ነገር ግን ዛሬ ላይ ስለ ህይወታችን ስናስብ ነገ እንዲሆን ከምንፈልገው አንጻር እንየው። ነገ ህይወትሽ እንዴት ቢሆን፣ ህይወት እንዴት ቢሆን ነው የምትፈልገው ከሚለው አንጻር ማየት እጅግ በጣም ጠቃሚ ነው ማለት ነው። ስለ ኢትዮጵያም ስለ ሀገራችንም ስናስብ ዛሬ እየሆነ ላለው ወይንም ዛሬ እየተከሰተ ስላለው ነገር ሳይሆን ወደፊት እንዲሆን ስለምንፈልገው ነገር በአይነ ህሊና መመልከት እጅግ በጣም ጠቃሚ ነው። ስለ ራሳችን ሆነ ስለ ሌላው በጎውን የወደፊቱን ማየት ትልቁ የአእምሮ መረጋጋት፣ የውስጥ ሰላምን ይሰጠናል ማለት ነው። ይሄ ደግሞ እጅግ በጣም የሚገርም ነገር ነው። ይህንን በገንዘብ በሆነ ነገር በሆነ ልንገዛው የምንችለው አይደለም ማለት ነው። እና ስለዚህ ትልቁ ነገር በሀሳባችን በጎውን ካሰብን ስለ ወደፊቱ ዓለምን ዛሬ ላይ እየሆነ ስላለው ነገር ሳይሆን ወደፊት እንዲሆን ከምንፈልገው አንጻር የምናይ ከሆነ ትልቅ ሰላምን እንደዚሁም ደግሞ ባለጸግነትን ጭምር ያጎናጽፈናል ማለት ነው። እና ስለዚህ ህይወታችንን ማየት ያለብን በዚህ አግባብ ነው። ዓለምን የምንመለከተው የሆነ ካለው ነገር አንጻር ሳይሆን እንዲሆን ከምንፈልገው አንጻር፣ እንዲሆን ከምንፈልገው በጎ መሻቶቻችን አንጻር እንመልከት ይላለሁ። አብራችሁኝ ስለሆናችሁ አመሰግናለሁ። የዛሬው ቆይታችን ይሄን ይመስላል። በሌላ አስተማሪ ፕሮግራሞች እንገናኛለን።